ምናልባት እስከ ዛሬ ድረስ በዚህ ሰው ብቻ ከ37 በላይ ሰዎች ሕይወታቸው እንደጠፋ ይነገራል። ነገር ግን እስካሁኗ ደቂቃ ድረስ ይህ ሰው ማንነቱ በውል አይታወቅም። ታዲያ ይህ ሰው ማን ነው? ለምንስ ነው ያልታወቀው? ሰላም ውድ ተመልካቾቻችን፣ ለዛሬም ይህ ማንነቱ የማይታወቅና Zodiac Killer እያሉ ስለሚጠሩት ሚስጥራዊ ሰው ልነግራችሁ ወደድኩኝ። እነሆ እናንተም መልካም ፍቃዱ ከሆነ ቪዲዮአችንን like፣ ለቻናላችን አዲስ ከሆኑ ደግሞ subscribe በማድረግ ቪዲዮአችንን ብንጀምረው ደስታችን ወደር የለውም። ይህ ሚስጥራዊ ሰው አሜሪካን ውስጥ እጅግ ከሚፈሩ ገዳይ ወንጀለኞች ውስጥ አንዱ የነበረ ሰው ሲሆን በሰሜን ካሊፎርኒያ ውስጥ ከ1968 እስከ 1969 ድረስ ከተፈጸሙ በርካታ አሰቃቂ ወንጀሎች ጀርባ ይህ ሰው ግንባር ቀደም ተጠያቂ የሆነ ሰው ቢሆንም ለአንዲትም ሰከንድ ቢሆን ላጠፋው ጥፋት ግን ተጠያቂ ሊሆን አልቻለም። ለምን ካላችሁኝ ደግሞ ይህ ሰው እስከ ዛሬዋ ቀን ድረስ ማንነቱ አይታወቅም። ይህ ከ1969 በኋላ ደብዛው እንደጠፋ የሚነገርለትና እስከ ዛሬዋ ቀንም ስለ ማንነቱ ምንም ፍንጭ ሊገኝ ያልቻለው Zodiac Killer እየተባለ የሚጠራው ሰው ሁል ጊዜ አንድ ወንጀል ከፈጸመ በኋላ ገዳዩ እርሱ እንደሆነ የሚያረጋግጥ አንድ ሚስጥራዊ ደብዳቤ ለፖሊሶች ትቶ ይሄዳል። በባለፈው የገና በዓል በሌክ ኸርማን አካባቢ የሚኖሩትን ሁለቱን ታዳጊዎች የገደልኩት እኔ ነኝ። ይህ Zodiac Killer ወንጀሎቹን ከፈጸመ በኋላ ለሳን ፍራንሲስኮ መርማሪ ፖሊሶች ትቶት የሄደው በኮድ ከተጻፉ ደብዳቤዎች ውስጥ አንዱ ሲሆን እነዚህ ደብዳቤዎች ወንጀሉን እሱ ስለመፈጸሙ የሚገልጹ እንዲሁም በዝርዝር ስለ ሁኔታው የሚያስረዱ ሲሆን ደብዳቤዎቹም የሚጻፉት ሚስጥራዊ በሆነ መንገድና በኮድ ብቻ ሲሆን ይህንንም ከመርማሪ ፖሊሶች በቀር ሌላ ማንም የሚያውቅ ሰው አልነበረም። የሚገርመው ደግሞ ሁል ጊዜ በሚያስቀምጣቸው እያንዳንዱ ደብዳቤዎቹ መጨረሻ ላይ አንድ እንዲህ የሚል መልእክት ማግኘት የተለመደ ሲሆን የሰው ልጅ ከእንስሳት ሁሉ እጅግ አደገኛው እንስሳ ነው ሲል መልእክቶቹን ይቋጫል። ይህ ሰው የሰዎችን ሕይወት መቅጠፍና ከፖሊሶች ጋር ድብብቆሹን አንድ ብሎ የጀመረው በ1968 ዓመተ ምህረት መኪናቸው ውስጥ እንደተቀመጡ ሕይወታቸውን ባጠፋቸው ጥንዶች ሲሆን በተለየ መልኩ ጥንዶች ላይ የሚያተኩረው ይህ ሰው በመቀጠልም በቪኒሲያ ከተማ ውስጥ ዴቪድ ፌሪ እና ቤቲ ጄንሰን የተባሉ ጥንዶችን በጥይት መትቶ ሕይወታቸውን ቀጥፏቸዋል። ቀጣይ ተረኞች የነበሩት ደግሞ ሚኬልና ዳርሊን ፌረመን የተባሉ ጥንዶች ሲሆኑ በተመሳሳይ መልኩ በወርሃ July 4 መኪናቸውን ባቆሙበት ብሉ ሮክ ስፕሪንግ በተባለ ፓርክ ውስጥ ተገለው ይገኛሉ። በዚህ የማያበቃው ይህ ሚስጥራዊ ሰው ግን ብራያን ሃትነር እና ሲሲሊያ የተባሉ ጥንዶችን በቤሪያሳ ሐይቅ ዳርቻ ከከተማ ራቅ ባለ ስፍራ ተቀምጠው ሳለ የዞዲያኩ killer እጅ ላይ ይወድቃሉ። ታዲያ ከነዚህ ሁሉ ግድያዎች ጀርባ ወንጀሉን እርሱ እንደመፈጸመውና ለምን እንደፈጸመው የሚያስረዳው ሚስጥራዊ ደብዳቤ ለፖሊሶች የሚደርስ ሲሆን ፖሊሶች ግን የሰውየውን ማንነት ሊያውቁት ባይችሉም October 11 ከተፈጸመ አንድ ወንጀል በኋላ ግን ይህ ሰው ምን አይነት መልክ ሊይዝ እንደሚችል አንዳንድ ፍንጮችን ማግኘት ጀመሩ። እንደ አውሮፓውያኑ አቆጣጠር October 11 1969 ዓመተ ምህረት አንድ ሰው ከሳን ፍራንሲስኮ ወደ ዋሽንግተን ለመሄድ አንድ ታክሲ ውስጥ ይገባል። ነገር ግን ልክ ታክሲው እንደቆመ በያዘው ጥይት የሹፌሩን ሕይወት ካጠፋ በኋላ wallet ኡንና ቁልፉን ይዞ ይሰወራል። ፖሊሶቹም በመጀመሪያ ከዚህ ግድያ ጀርባ ይህ ሰው ይኖራል ብለው በፍጹም ባይጠረጥሩም የተለመደው ሚስጥራዊ ደብዳቤ ግን አሁንም ከሟች ኪስ ውስጥ ይገኛል። በሚገርም መልኩ ደግሞ ይህ ሰው ወንጀሉን ከፈጸመ በኋላ ፖሊሶቹን አናግሯቸው እንደነበር በደብዳቤው ላይ ይገልጽ ነበር። በወንጀሉ ወቅትም ሶስት ታዳጊዎች ሁኔታውን የማየት አጋጣሚ እንዳገኙ በመታወቁ እነርሱ ያዩትን የገዳዩን መልክ በእርሳስ ስዕል ለመሳል ተሞክሮ የነበረ ሲሆን ይህም ምስል በብዙዎች ዘንድ የተዘዋወረውና በ Zodiac Killer የሚታወቀው ይህ መነጽር ያደረገ የዞዲያኩ ምስል ሲሆን ከወንጀል በኋላ ያነጋገረው ፖሊስም እንዲሁ ተመሳሳይ መልክ ያለው ግለሰብ ማየቱን አረጋግጧል። እናም ይህ ሰው ይህን ሊመስል እንደሚችል ቢገመትም አሁንም ቢሆን እንዲህ አይነት ሰው ግን በከተማው ሊገኝ አልቻለም ነበር። እንዲህ እንዲህ እያለ ምክንያቱ ምን እንደሆነ በማይታወቅ ምክንያት የሰዎችን ሕይወት መቅጠፉን የቀጠለው ይህ ሚስጥራዊ ሰው በአንድ ዓመት ውስጥ ብቻ 37 የሚሆኑ ሰዎችን በሚስጥር የገደለ ሲሆን፣ ይህ ግን በደብዳቤዎቹ ብቻ ያረጋገጣቸው ሲሆን፣ ከዚህ በተጨማሪም በተለያዩ ጊዜያት የበርካታ ሰዎች መጥፋት እንዲሁ በዚህ ሰው የተፈረጁ ወንጀሎች ቢኖሩም፣ ከሁሉም ግን የሪቨርሳይድ ኮሌጅ ተማሪ የሆነችው ሪጆ ቤትስ ግድያ ግን ከሁሉም የከፋ እንደነበር ፖሊሶች ይገልጻሉ። እናም ማንነቱ የውሃ ሽታ ሆኖ የቀረው ይህ ሰው ከዓመት ዓመት እርሱን ፍለጋ ፖሊሶች ቢዳክሩም ሊገኝ ግን አልቻለም ነበር። እስከ ዛሬ ድረስ በርካታ ሰዎች የዞዲያክ killer ሊሆኑ ይችላሉ ተብለው የተጠረጠሩ ግለሰቦች ቢኖሩም በቂ ማስረጃ ባለመኖሩ ማናቸውም ክስ አልተመሰረተባቸውም ነበር። አንድ አርተር ዋን የተባለ አስተማሪ ምናልባትም Zodiac Killer እርሱ ሊሆን ይችላል በሚል ምርመራ ሲካሄድበት የቆየ ሲሆን፣ ለዚህም እንደ ማስረጃ የቀረበው ደግሞ አርተር የመጀመሪያው ወንጀል የተፈጸመበት ስፍራ ላይ መሄድ እንደሚያዘወትር በመታወቁ፣ እንዲሁም በአጠራጣሪ ሁኔታ ደግሞ የዞዲያክ mark ያላቸው የእጅ ሰዓቶችን ማድረግ ማዘውተሩ የፖሊሶች ዓይን ውስጥ እንዲገባ ቢያደርገውም፣ ብዙም ሳይቆይ ይህ አርተር የተባለው ግለሰብ በልብ ድካም ሕይወቱ ሊያልፍ ችሏል። በቅርቡ ደግሞ በ2014 የታተመው The Most Dangerous Animal ወይንም የዓለማችን አደገኛው እንስሳ የተሰኘው መጽሐፍ ጸሐፊ ጌሪ ስቲዋርድ በአካል የማያውቀውን የስጋ አባቱን Zodiac Killer የተባለው ሰው እሱ ስለመሆኑ በማስረጃ አቅርቧል። በተለይም በ1969 የተሳለው የዞዲያኩ ምስል የአባቱ የድሮ ፎቶዎች ጋር እጅግ ተቀራራቢነት አለው ሲል በመጽሐፉ ላይ ይገልጻል። ስቲዋርድ ለሲኤንኤን በራሱ አንደበት እንደገለጸው በመጽሐፉ በርካታ ማስረጃዎችን እንዳካተተና እስካሁን ከቀረቡት ማስረጃዎች በበለጠ የእርሱ ትክክለኛ እንደሆነ ቢገልጽም፣ ይህ ሰው ግን የብዙዎችን ነፍስ ይዞ እንደጠፋ ሳይገኝ ቀርቷል። በዚህ ሰው ታሪክ ላይ በመነሳትም በዛ ያሉ ፊልሞችና መጽሐፎች የተጻፉ ሲሆን፣ ዞዲያክ የተሰኘው የ2007 የሆሊውድ ፊልምም አንዱ ነው። የዞዲያክ Killer ጉዳይ በተለይም አሁን ባለንበት ዘመን በበርካታ ሰዎች በኢንተርኔትና በተለያዩ መንገዶች በየራሳቸው ፍላጎት የዞዲያኩን ደብዳቤ ኮዶች ለመፍታትና ማንነቱ ላይም ለመድረስ ሙከራ የሚያደርጉ በርካታ ግለሰቦች ሲኖሩ፣ በተለይም በወርሃ December 11 2020 ዴቪድ ኦረንቻክ የተባለ አንድ ሰው ከሶስት ጓደኞቹ ጋር በመሆን በ1969 ከተላከው የዞዲያክ ደብዳቤ ውስጥ አንዱ ላይ ምርምር አድርጎ ወደ 340 የሚጠጉ ኮዶችን የሚፈቱ አቻ ፊደላትን ማግኘት እንደቻለ የሚገልጽ ማስረጃ ለቆ የነበረ ሲሆን፣ ይህም የምርመራ ሂደቱ የሚረዳ ቢሆንም የታወቀው ዞዲያኩ ከነበረበት ወቅት ዘግይቶ በ1986 ዓመተ ምህረት በመሆኑ ጠቀሜታው ያን ያህል የጎላ አልነበረም። እናም ያም ሆነ ይህ፣ ይህ ሰው ለምን እንዲህ ሊያደርግ እንደቻለ ምክንያቱ ሳይታወቅና ላጠፋው ጥፋት በቂ ቅጣት ሳያገኝ እስካሁን ድረስ ማንነቱ ሳይታወቅ በዛው ሕይወቱ ሳያልፍ እንዳልቀረ ቢነገርም፣ ሚስጥራዊ ደብዳቤዎቹና ማስረጃዎቹ ግን ብዙዎች እየተመራመሩባቸው አሁንም ድረስ በካሊፎርኒያ ፖሊስ ጣቢያዎች ይገኛል። ውድ ቤተሰቦች፣ አብራችሁን ስለነበራችሁ ከልብ እናመሰግናለን። በቀጣይ እስከምንገናኝ ድረስ ቪዲዮአችንን like እና share እያደረጋችሁ ጠብቁ። ለዛሬ እዚህ ጋር አበቃን።